ነረነይ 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 ዝም ብለህ።
ይህ ነዳጅ ሚዲያ ነው። ነዳጅዎን ያዙ፣ በመረጃ ይጓዙ።
አወይ ጉድ ነው እንጂ ምን ይመጣ ብለህ። እና በውጭ ዓለምም ከፍተኛ ክብር ስላለው በእውነት የሀገርክን ሙዚቃ ማወቅ መቻል አለብህ የማይባል የለም በሄደበት ሁሉ። እና አሁን በጥሩ ሁኔታ ነው፣ serious በቁም ነገር እየተከታተሉ ነው የሚማሩት። በተረፈማ ሌላው ሙያ ሁሉ ባለፈው ቅድም እንደነገርኳችሁ ሙያ ሁሉ መሰደቢያ፣ ሙያ ሁሉ የተረገመ የተወገዘ ማፈሪያ እየተደረገ ነበርና ይሄ ኋላ ቀር አመለካከት ስለሆነ ወጣቱ ይህንን ተረድቶታል። የፈረንጆቹ ሙዚቃ ተጽፎ ሲገኝ እንዲያውም የሀገራችን በኖታ እንኳን ሳይጻፍ እንዲሁም ወደፊት ጥናት እየተደረገ መሰራት አለበት የሚል ተስፋ ነው ያለን።
ከኢትዮጵያ ውጪ የት የት ሀገር ሄደዋል? ቅቡልነትዎስ ምን ይመስል ነበረ? እስቲ እሱን ያውጉን።
በጣም ጥሩ። እንዲያውም ትልቅ ክብር ያገኘሁበት ሀገራችን እንኳን ሰው በማመስገን ብዙ የለም። እኔ እንጃ በጣም ምን አይነት ባህል እንደሆነ አላቅም። ራስን የመውደድ አይነት ነገር አለ። እንግዲያው ውጭ ሀገር ያየሁትን ጸጋና በረከትና ክብር አገራችን ውስጥ ብዙም አላገኙም። እኔ እንዲያውም አፍርበታለሁ አንዳንዴ ዘመዶች ቅድም ያላችሁ እንዳላችሁት፣ ግን እኔ ቦታ የማልሰጠው የሆነ ሆኖ ባለማወቅ ነው ብዬ ነው የማልፈው፣ ባለማወቅ ነው። እና እኔ እንዲያውም የመጀመሪያው ጉዞዬ ከንጉሱ ጋራ በ59 ዓመተ ምህረት ሴኔጋል፣ ዳካር ሴኔጋል የመጀመሪያው የዓለም ጥቁር ሕዝብ ፌስቲቫል ስለነበረ፣ ታሪካዊ የሆነ ዝግጅት ስለነበር፣ በአሜሪካ እንዲያው ጥቁር አሜሪካ የቀረ አይመስልም ነበር። የመጀመሪያው በዓለም ላይ የጥቁር ሕዝብ ፌስቲቫል ስለነበር የዓለም መሪዎች ባሉበት እኛ ባቀረብነው ፕሮግራም የእኛ ሲቀርብ ሲደነቅ ንጉሱ ቁጭ አሉ፣ ብድግ አሉ፣ ቁጭ አሉ። በጣም ተገረሙ፣ ደስ አላቸው። 59፣ አዎ በእኛ። እና ንጉሱ የዓለም መሪዎች ቆመው እንዲያው በጣም ሲያደንቁ አለባበሳችን እንዲያው ሴቶቻችንም ክብራቸውን የጠበቁ ዲስፕሊን የሆነ ባህልን የተከተለ ሁሉ ነገር ስለሆነ በጣም ይገርማቸዋል። አደነቁ። ንጉሱ ቁጭ አሉ፣ ብድግ አሉ፣ በጣም አደነቁ፣ ደስ አላቸው። በማግስቱ ትልቅ ሆቴል የታወቀ ላይ የምሳ ግብዣ አድርገውልን እያንዳንዳችን የገንዘብ ከፍተኛ የገንዘብ ሽልማት ካደረጉልን በኋላ እናንተ የሀገር መልክ ናችሁ፣ ለካ እንዲህ ነው የምትሰሩት፣ እኔ እኮ ሀገራችን አላውቃችሁም ብለውናል እዛ። እና Expo 67 በሚቀጥለው የዛሬ ዓመት ካናዳ ከኛ ጋር ትሄዳላችሁ ተባልን። ደስ አለን። የገንዘብ ስጦታው ሽልማቱ ምኑ ምኑ ሁሉ ተደርጎልን ከዛ ከጣሊያን ሀገር ጥቁር ሱፍ ነጭ ሱፍ ፕሮቶኮል ጠብቁ ተብሎ መጣልን ልብስ። ከመጡት ሰዎች ጋር ጥቂት ሰዎች ነን። ከነዛ አንዱ እኔ ነኝ። እኔ እዚህ ነኝ የማስተምረው፣ ግን በዚያ ሰዓት በቱስት ነው የሚሄደው። እና ሄድን። ጥቁር ሱፍ ነጭ ሱፍ መጣ። ሸሚዝ ሳይቀር ከናቴራ መሀረም ሳይቀር ተገዛልን ተሟልቶ የሀገር ክብር ጠብቁ ተብለን ፕሮቶኮል ጠብቁ ተብለን ተለበስን። ከረባት አስረን የማናውቀው መጠምዘዝ በቀን 10 ጊዜ እየጠመዘዝን ማሰር ጀመርን። እና ሂደን ታሪክ ሰራን። ከዛ ቀጥሎ ደግሞ ኦሎምፒክ ሜክሲኮ፣ እዛም በቱስት ነው የሚሄደው። ማሞ ወልዴ ያሸነፈ ጊዜ ሜክሲኮ ሄድን። ከዛ ቀጥሎ April Spring Friendship Art Festival ደግሞ ኪምልሶንግ የኪምልሶንግ ዝግጅት መንግስቱ ኃይለማርያም ጋር ደግሞ ከዚህ ያው እየተመረጥን ነው የምንሄደው። ቀርቼ አላቅም። እዛ ሂደን ታሪክ ሰራን። የሀገራችንን ባህል በእውነቱ የሚያስደንቅ የሚያስገርም ሁኔታ ነው። በጣም ክብር የተሰማን ከዛ ሂደን ስንመጣ ነው በጣም ደስታ የሚሰማን ማለት ነው።
ጋሽ አለማየሁ ፋንታ ከኢትዮጵያ ውጭ በወጡበት አጋጣሚ መቅረት አስበው ያውቃሉ ወይ? ሰዎችስ ምን ይለዎታል?
አዎ፣ እንግዲህ ብዙውን ጊዜ በዚያ በሚሄድበት ጊዜ ሁሉ ድምፄን ነው እንዲያው ቅርልን የማይለኝ የለም። ግን መሰንቆውን በደንብ ከግራና ከቀኝ ሌሎች ሲጫወቱ ነው እየታጀብኩ በድምፅ የምዘፍነውና ሌላው ሽለላና ፉከራ የሚለውን ሰንጎ መገን በተለይ ጎራውና የሚለው እንዲያው ዘራፌዋ የሚለውም የኔ ድምፅ ነው። እንዲያው ዘራፌዋ እንዲያው ዘራፌዋ እንዲያው ዘራፌዋ የሚለው የነታገኝ ኃይሌ ነው። ግን እኔን እዚያ ስል በጣም ያደንቃሉና ካናዳ ሂደን በተለይ ከንጉስ ጋር መጥተህ ትቀራለህ ወይ ተብዬ ነው እንጂ ካናዳ የሄድን ጊዜ እንድቀር ብዙ ሙከራዎች ተደርገው ነበረ። ቅርልን እያሉኝ ነበር ማለት ነው። እና ሌላ ገጠመኝ፣ ጋሽ አበራ ሞላ እዛ ሀገር ነበረ፣ ጀርመን ሀገር እንዳጋጣሚ የዛሬ ወደ የሄድን ጊዜ ኢህአዴግ እንደመጣ የሀገራችን ሶሻሊዝም ርዕዮተ ዓለም ነበርና በመንግስቱ ጊዜ ኢህአዴግ እንደመጣ የሶሻሊዝም ርዕዮተ ዓለም መቅረቱን ለመግለጽ ተሰብስበን ተመራርጠን ሂደን አውሮፓን በሙሉ ዙረን እንግሊዝ ሀገር፣ ጀርመን ሀገር፣ ፈረንሳይ፣ ስዊድን፣ ምስራቅ ጀርመን፣ ምዕራብ ጀርመኑን በሙሉ ዞረናል። በዛ ጊዜ ዚቲ የሚባል የሚል ትልቅ መጽሐፍ አለ። ወረቀቱ እንኳ ገንጥዬ አስቀምጨዋለሁ። ትልቅ ፎቶግራፍ አምጥቶ እንዲያው በዚህ መጽሐፍ ላይ ወጥተሃልና እንካ ብሎ አምጥቶ የሰጠኝ ፕሮግራም እንትን መጽሐፍ ጋሽ አበራ ሞላ ሰጥቶኛል በዛ ጊዜ። እና መጽሐፍ ላይ ብዙውን ጊዜ እንዲሁም ደግሞ እንግሊዝ ሀገር ማርያም ቤተ ክርስቲያን አለች። እንትን ደግሞ ብዙ ቦታ ጀርመንም እንደዚሁ ከተማ ብዙ ተመላልሻለሁ። እዛም በግልም በህብረትም የሄድን ጊዜ አልቀረሁም እኔ ማለት ነው። በቢቢሲ ቴሌቪዥን ጣቢያ interview አድርጌያለሁ። እንግሊዝ ሀገር እስከ ሰሜን ስኮትላንድ ድረስ ሄደናል። እኛ ሄጃለሁ። እንግሊዝን በጣም ነው ብዙ ጊዜ ብቻዬንም አብሬ እየጋበዙኝ ተመላልሻለሁ።
በሀገር ውስጥ ምን አይነት ሽልማት አግኝተዋል? በማ ተሸለሙ?
የዛሬ 4 ዓመት ነው ትልቅ እንዲያው ክብር ከባህል እና ቱሪዝም ሚኒስቴር የእውቅና ፕሮግራም ተሰጥቶኝ በዓል አክብረናል አንድ ጊዜ እዚህ እና የእውቅና ስጦታም ተሰጥቶኛል። አይ እንዲያው ቤቴን ሁሉ ብታዩ ደስ የሚል ብዙ ስጦታዎች አሉ። አዎ፣ እውቅና ታዋቂ አድርጎ የባህልና ቱሪዝም ያደረገልኝ ትልቅ ነገር፣ ትልቅ የማስተዋል እንትን አላቸው ለካ ያሰኘኝ ነገር አለ።
ጋሽ አለማየሁ ፋንታ፣ እርሶስ ከማስተማሩ ባሻገር የማሻሻያ ትምህርት ያገኙበት አጋጣሚ ይኖር ይሆን ወይ?
ማሻሻያ የሚል ኮርስ ከዚህ እኮ ነው፣ ከዚህ ነው የተሰጠን። የድጓ መምህራን ነበሩ እዚህ። እዛ ያ ቅድም ያያችሁት ፎቶግራፍ ያን ጊዜ ከዛ ጊዜ በዛ ጊዜ በ52 በ53 ተከታታይ ኮርስ እንማር ነበርና እኔ ድጓ እከታተል ነበር፣ ያስተምሩን ነበር። ሊቀ ጠበብት አክሊለ ብርሃን ወልደ ቂርቆስ የሚባሉ የድጓ መምህር ተመርጠው መጥተው ያስተምሩ ነበር። አሁንም የቤተ ክህነቱም ትምህርት ይሰጣል። እንደዛ ጊዜ ባይሆንም ባዳሺ ቲቦ የሚባል ሃንጋሪያዊ ነበረ። እሱን ደግሞ choreography ጸሐፊ ተብሎ የመጣ እኔ ውዝዋዜ ያስተምረው ነበር። ቀጥሎ ከዚህ ከሙዚቃ ማስተማር ውጪ ውዝዋዜ ያስተምራል። ያንን choreography ሜዳ ላይ እየጻፈ ልጆችን ያስተምር ነበር።
ወጣቱ ከባህሉ ጋር ያለው ትውውቅ ምን ይመስላል? ሲያስተምሩስ ተማሪዎች እንዴት ይቀበሉታል? እርስዎ ያስተዋሉት ነገር ይኖር ይሆን?
ወጣቱ በእውነት ባህሉን አሁን አሁን በይበልጥ ባህሉን እየወደደው ነው። እንዲያው በውጭ ዓለም ዋጋ እንዳለው ስለሚያውቀው ነው። በጥሩ ሁኔታ ስለሚቀበሉ እኛ ማስተማሩ ራሱ ደስ ብሎን ነው የምናስተምረውና የሚያኮራ ደረጃ ላይ ደርሰናል። እግዚአብሔር ይመስገን። በነጻነቴ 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 አካል ገዛው አማረ ሰውነቴ ሰውነቴ በነጻነቴ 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 አካል ገዛው አማረ ሰውነቴ። ነጻነት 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 ሲባል ለዓይንና ለጆሮ ዋዛ ይመስላል። በነጻነቴ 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 አካል ገዛው አማረ ሰውነቴ እየተባለ ይዘመር ነበር። ጣሊያን ከሄደ ጀምሮ የሚዘመሩትን ዜማዎች ሊስታቸውን እዛ አውጥቻለሁ፣ መዝሙሮቹን ብቻ። እና የኢትዮጵያ ሕዝብ እንዴት እያለ እንደመጣ ስለ ነጻነት፣ ስለ አንድነት፣ ስለ ሀገር ፍቅር፣ ስለ ልማት የኢትዮጵያ ሕዝብ ደስታውን፣ ሐዘኑን፣ ምኞቱን፣ ተስፋውን፣ አንድነቱን፣ ፍቅሩን፣ ነፃነቱን እየተናገረ በሙዚቃ አማካይነት በግጥም አማካይነት ታላላቅ ሊቃውንት ነበሩ። ነጻነት የኛ ክብር፣ ነጻነት የኛ ክብር ከመሪያችን ጋር እየተባለ ደግሞ ለንጉሥ ይጀመር። ፀሐዩ ተፈሪ ከበላይ መዋሉ፣ ከበላይ መዋሉ፣ በዓለም ላይ ትክክል ያበራል ሁሉ፣ ያበራል ሁሉ። ኃይለ ሥላሴ ሐዋርያ የሰላም መሪ ባለሙያ የነገስክባት ቀን የተባረከች ናት። ለሀገር ቅድስት ለሕዝብ መድኃኒት ኃይለ ሥላሴ ሐዋርያ ተፈሪ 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 ቤላ ተፈሪ ቤላ ለኢትዮጵያ ሀገሪተ ተድላ ተፈሪ ቤላ እየተባለ ይዘመር ነበር። የእኛ ነው ድሉ ድሉ፣ የእኛ ነው ድሉ ድሉ፣ በርቱና ተማሩ።
ጥበብ መሰጠት ነው። በእርግጥ በፍለጋ በሐሰሳ በመታተር የሚገኝ ቢሆንም ራስን ካገኙ በኋላ ግን እውቀት ጥበብ ሲኖረው እንዲህ እንደ ጋሽ አለማየሁ ፋንታ የልብ ያደርሳል። ትናንትን ከዛሬ ጋር አስታርቀው በርካታ ተማሪዎችን አፍርተዋል። ተማሪዎችስ እንዴት ተቀበሏቸው? እንዴት አገኟቸው?
አሁን የሚታየው ሁኔታ እጅግ ደስ የሚል ነው። ልጆች ድሮ የባህል ተጽዕኖ ነበረ። እንዲያውም እዚህ እንኳን የሚያስተምሩት የተባሉት ምን ትገዘግዛለህ፣ ምን ያደርግልህ የሚሉም ነበሩ። ምናልባት የፈረንጁን ነካ እያደረጉ የመጡ ሁሉ እና ይሄ እየቀረ በመሄዱ እኔ አንድ ትልቅ እመርታ ደህና ጉዞ ላይ ነው ያለ ነው ብዬ ነው የማስበው። ወጣቱ እንግዲያው እንኳን እየከፈለ ክራሩን መሰንቆውን ለመማር የማይፍጨረጨር የለም። አሁንም በጥሩ ሁኔታ ነው እየተሰጠ ያለው። ወደፊት ግን ከዚህ ይበልጣል ብዬ ከአዝማሚያው ከሁኔታው ሳስብ ደህና ነገር ይሆናለታል ብዬ ነው የማስበው። እኔ ለባህልና ቱሪዝም እኔ ሰምቼው ደርሶኝ ገጥሞኝ የማያውቀውን በዚህ የዛሬ 4 ዓመት የተሰጠኝን የእውቅና የክብር እውቅና በዓል ተዘጋጅቶ ይሄ በማድረጋቸው ደስ ብሎኛል። እንግዲህ ይሄ ሁሉ ባህሉ ላይ ጥናት አድርገው የባህሉን ትልቅነት የባህሉን መከበር ነው የሚያሳየውና እኔም እንደገና ከጡረታ በኋላ በኮንትራት እንዳስተምር ብዙ ጊዜ እየተፈለኩ እዚሁ ነው ያለሁት አሁንም እና ሙያው ላይ አሁን ኃላፊነት እየተሰማው ሁሉም የባለቤትነት ስሜት እየተሰማው እያወቀው የሄደ ይመስለኛል እና መጥፎ ነገር አይደለም፣ ጥሩ ነው በጣም። ሸጊቱ ሸጊቱ የጊቱ ነይ ሸግየ ሸግየ የገየ ነይ አረ እንደምን አለው በዝናዬ ነይ የአገሬ ልጅ ሆይ ናና የወንዝ ያለች አሳበላሻለው አባይ ዳር ነው ቤቴ። አሳበላሻለው አባይ ዳር ነው ቤቴ። ዶሮ መረቅማ ከወይት አባቴ ነይ የአገሬ ልጅ ወይ ናና የወንዝ ያለ። ይሄ ባቲ ቅኝት ነው። ይሄ አሁን የሱዳን ዘፈን ነው። ቀጥታ ከዚያ የተወሰደ ነው። ላላላላላላ ባቲ ቅኝት ነው። እነሱ ከኛ ወሰዱ፣ እኛ ከነሱ አመጣ ነው የሚለውን ያልኩበት ምክንያት ይሄ ነው እና ሙዚቃ መቼም እንኳንስ የሀገር ልጅን ቀርቶ በአንድ ሀገር ላይ ያለ ሌላ ጎረቤት ሀገርንም አንድ እንደሆነ የሚያሳይ፣ ጥሩ ግንኙነትን የሚያሳይ ትልቅ ቋንቋ ነው ብዬ አስባለሁ። ቁም ነገር ነው።
አሁን ደግሞ ለሚያደምጡንና ለሚመለከቱን የአምባሰልን ቅኝት ይጋብዙን።
እንግዲህ አራቱ ቅኝቶች አራተኛ አምባሰል ነው አሁን ያልኩት። የአምባሰልን ገደል ምን ብለው ያሞታል። ይሄ አምባሰል ቅኝት ይባላል። እንግዲህ የኔ አነጋጋሪ የዘወትር ጓዴ መጣ ሆይ አቶ ሀሳብ ወዳጄ ዘመዴ ስቆምም ስቀመጥ ስሄድም ስተኛ አትለይም ከኔ የኔ ሀሳብ ጓደኛ፣ አትለይም ከኔ የኔ ሀሳብ ጓደኛ፣ የኔ ሀሳብ ጓደኛ።
ጋሽ አለማየሁ ፋንታ በእድሜው ልክ ለኢትዮጵያ ለከፈሉት ዋጋ፣ ለሰጡን ጥበብ የተላበሰ እውቀት እጅግ እናመሰግኖታለን። ኢትዮጵያ ታከብሮታለች፣ ትውልድ ያመሰግኖታል። የሰጡን እውቀትና ያኖሩት አሻራ በኢትዮጵያውያን ዘንድ ተመዝግቦ ዝንተ ዓለም ይኖራል። በክብር ተጽፏል። ለሰጡን ነገር ሁሉ እጅግ እናመሰግናለን። በጤና ያቆይልን።
እኔም አመሰግናለሁ። በእውነቱ በእያንዳንዱ ቅኝት አንዱን ቅኝት ለአንድ ዓመት ብለን ብንመድብ አንድ ዓመት እናወራበታለን። ብዙ ዘፈኖች የየብሔረሰቡ አሉ። ብዙ ታሪካዊ ግጥሞች አሉ። ብዙ ቅርስ የሆኑ የነበረውን ሕይወት የነበረውን የሕዝብ መልክ የሚያሳዩ የሀገር መልክ በውጭ ዓለም ብንሄድ የሚያስከብር ብዙ ሙያ አለ። በባቲ ቅኝት ብለን ብንጀምር የኦሮምኛ፣ የትግርኛ ጊዜ ስላጠረ ነው እንጂ ለሁሉም ቃላቱን እንኳን በአካባቢ ቋንቋውን ባልችል ሙዚቃውን ስለማቅ ከየትም ከየብሔረሰብ የመጣውን ተማሪ አያስቸግረንም ለማስተማርና የሁሉንም ብሔረሰብ የሚወክል አራቱ ቅኝቶች አምስቱ ድምጾች ናቸው የሀገራችን ሙዚቃ መሰረታዊ የሆኑት። በማንኛውም መሳሪያ ብንጫወት፣ በባለ አንድ ክር በመሰንቆ ብንጫወት፣ በባለ ስድስት ገመድ string በክራር ብንጫወት፣ በ10 ክር በገና ብንጫወት ሌላ ድምፅ አያመጣም። Double ድምፅ እያመጣ ከአምስቱ ቅኝትና ከአምስቱ ድምፅና ከአራቱ ቅኝት ውጭ ባለመሆኑ ይሄን ሊታወቅ ይገባል። ይሄ theory አይደለም፣ በተግባር የምናስመሰክረው የምናሳየው ነው። የሀገራችን የሙዚቃ ቋንቋ ይሄን ይመስላል። ታሪካዊ የሆኑትን የሙዚቃ ስልቶች ለማወቅ በመጠየቃችሁ ደስተኛ ስለሆንኩ ነው ጊዜን ከእናንተ ጋር በዚህ ሰዓት ያሳለፍኩት። እኔም ይሰማኛል ያ ቅርስ ያ ታሪክ በውጭ ዓለም ስንሄድ የሚያስከብረን ማንነታችን፣ እናንተ አፍሪካውያን አይደላችሁም ታላቅ ሕዝብ ነው የተባልንበትን እኔ ስለማቀው በጣም ይቆጨኛል እና ይህንን በመጠየቃችሁ እኔም ደስተኛ ነኝ።
የጥበብ አባት የባህል አምባሳደር ከሆኑት ከመምህር አለማየሁ ፋንታ ጋር የነበረን ቆይታ ከብዙ በጥቂቱ ይህን ይመስል ነበረ። ነዳጅ ሚዲያ በሌላ መሰናዶ እስከምንገናኝ በሰላምና በጤና ያቆየን። ይህ ነዳጅ ሚዲያ ነው። ነዳጅዎን የያዙ በመረጃ ይጓዙ።